ሰላም ወዳጆች፣ እንዴት ናችሁ? ዛሬ የስዊዘርላንዳዊን አስደናቂ psychologist የካርል ዩንግን ህይወትና የህይወቱን journey፣ በህይወቱ ያሳለፋቸውን ነገሮች፣ አስተዳደጉን፣ ለአንዳንድ journey ዎቹ እጅግ በጣም crucial ወይም ወሳኝ የሆኑ መስቀለኛ መንገዶቹን፣ መታጠፊያዎቹን in detail እናያለን። Biography እንደምታውቁት እጅግ በጣም ጠቃሚ ነው። በተለይም አንድን ሰው ስራ በደንብ ለማወቅ ከየት እንደመጣ፣ እንዴት እንደተረዳው ማወቅ መቻል አለብን። ምክንያቱም የሀሳቦቹን ምንጭ ለማግኘት ስለሚጠቅመን ማለት ነው። እና በተለይም psychology ደግሞ ግዴታ ነው። ምክንያቱም ብዙ ሳይኮሎጂስቶች ወደ ዓለም portray የሚያደርጉት፣ ወደ ዓለም ፕሮጀክት የሚያደርጉት የዓለም view ከህይወታቸው ነው የሚነሳው፣ ከኖሩት ህይወት ነው። ያልኖሩትን ህይወት ከየትም አያመጡትም። እና ያ ሳይኮሎጂያቸው ላይ፣ ትምህርቶቻቸው ላይ እና ሀሳቦቻቸው ላይ እጅግ በጣም ከፍተኛ ተጽዕኖ ያሳድራል ማለት ነው። ለምሳሌ በዛው በ psychology ሲግመንድ ፍሮይድን ወይም ደግሞ አድለርን እያነሳን ለእነሱንም biography ያቸውንና ስራቸውን ጎን ለጎን ብናስቀምጠው በደንብ መረዳት እንችላለን። ለምን እንደዛ አይነት conclusion ላይ እንደደረሱ፣ ከየት ተነስተው ወዴት እንደመጡ መረዳት እንችላለን። ባህሪያቸው ላይ ያለውንም እንትን ለመረዳት እንጠቀማለን ማለት ነው። ዛሬ የያዝነው ደግሞ psychologist ምናልባትም ከፍሮይድም ከአድለርም ከሌሎችም አሳቢዎችና ፈላስፎች ሁሉ የሚለየው ለእውነትና ለእውቀት ያለው ትጋትና ውስጣዊ ፍላጎት ነው። ይህንን ህይወቱ ውስጥ እናገኘዋለን። ይህንን አስተዳደጉ ውስጥ እናገኘዋለን። ከአባቱ ጋር ከነበረው relation፣ ከእናቱ ጋር ከነበረው relation፣ እያደገ ሲመጣ ተጽዕኖ ካሳደሩበት ሰዎች፣ መጽሐፍት ምናምን በመነሳት እንዴት አሁን ወደምናውቃቸው ሀሳቦች እንደደረሰ ለማወቅ ይረዳናል ማለት ነው። ወደፊትም in detail ስራዎችን በምናይበት ሰዓት የእነዚህ ስራዎች ምንጭ በህይወቱ የትኛው side ላይ ነው የሚለውን ለማወቅ ይረዳናል። ከሁሉም በላይ ደግሞ ምናልባትም በድፍረት እሱ የሄደበት ድረስ በመረዳት ከሄድም በኋላ እኛ እንደ ሀገር፣ እንደ አንድ ማህበረሰብ ለእኛ የሚሆነውን ከዛ ላይ ለማውጣት ይጠቅመናል ማለት ነው። Which means ምናልባት ሀሳቡን ለማሳደግ ጥቂት further ለማስኬድ ሊሆን ይችላል። Further እንኳን ለማስኬድ ባይሆን ወደ እኛ ለመቀየር፣ ወደ ሀገራችን፣ ወደ የእኛን ማህበረሰብ ወደሚመስል የሳይኮሎጂ መረዳት ለመቀየር ያግዘናል ማለት ነው። ምክንያቱም እሱ የራሱን ማህበረሰብ የኖረበትን ዘመን የሚወክል ስነ ልቦናዊ እውቀት ጥሎልን አልፏል። በተቻለው አቅም እንደውም ዩንግ በጣም ደስ በሚል ሁኔታ ጉዳዮቹን universal ለማድረግ ወደ አፍሪካም፣ ወደ ኤዥያም፣ ወደ ተለያዩ አካባቢዎች በመጓዝ ብዙ ጥናቶችን ሰርቷል። ያ እጅግ በጣም interesting ነው። እንትኑን ምንጮቹን እንደውም ለመረዳት ሰፋ ያለ depth እንዳለው ለማወቅ ያግዘናል። ያጠናቸው መስኮች alchemy ሳይቀር ስለ እነሱም አንዳንድ ሀሳቦች እናወራለን። ምናልባት ስራዎቹን እና በጣም ሀሳባዊ መንገዶችን ለጊዜው ለሌላ ክፍል አስቀምጠን ዛሬ የህይወቱን journey እና ህይወቱ ላይ ተጽዕኖ ያደረጉ ጥቂት ሰዎችን እናነሳለን ማለት ነው። ካርል ዩንግ የተወለደው July 26 1875 ነው። ስዊዘርላንድ ውስጥ ነው የተወለደው። አንድ Lake Constance የሚባል ሀይቅ አጠገብ ነው የተወለደው እና ፖል አኪሊስ ዩንግ ከተባለ ወላጅ አባት ነው የተወለደው። እና የካርል ዩንግ በተለይ ከልጅነቱ early childhood ላይ የነበረው አስተዳደግ ምናምን እጅግ በጣም አስገራሚ ነው። ምናልባትም ከልጅነቱና ከአባቱ ጋር ከእናቱ ጋር የነበረው relation እያደረግን እያነጻጸርን እናነሳዋለን ማለት ነው። ለየት የሚያደርገው ምንድን ነው? ምናልባት አባቱ ያው የፕሮቴስታንት ፓስተር ነው። እናቱ more እንደ mystic medium የሚያደርጋት ቤተሰቧ ይሄ dark የሆነውን side የነካ ሴት ነበረች እና ከእሷ ጋር የነበረው relation ጥቂት ለየት ያለ እንዲሆን አድርጎታል ማለት ነው። ከአባቱ ስንጀምር የካርል ዩንግ አባት የፕሮቴስታንት ፓስተር ሆኖ ምን አይነት ክፍተት ነበረበት?
ውስጡ ያሉትን የተማረም ነው። At same time more ያው I think philology እና ወደ ቲዮሎጂ የተጠጋ concept ቢሆንም የተማረው ሳይንሱን ምናምን የተሻለ ንባብ ነበረው። በዛ ሰዓት ደግሞ የነ ሲግመንድ፣ sorry፣ የነ ዳርዊን ተጽዕኖ ሃይማኖት ላይ ጥላ ያጠላበት ጊዜ ነበርና የካርል ዩንግ አባት ፓስተር ቢሆንም፣ ያው እየሰበከ የሃይማኖት መምህር ሆኖ ቢቆይም በውስጡ ግን ሳይንሱና ሃይማኖቱ ያልተስማሙለት አይነት ሰው ነው። ለነዛ መካከለኛ መስመር ማግኘት የተሳነው ሰው ነው፣ ወይም እነሱን ማስታረቅ የተሳነው ሰው ነው። ስለዚህ በውጪ በጣም calm የሆነ፣ በትክክል የሚያወራ፣ ቋንቋው የተስተካከለ ቢሆንም በውስጡ ግን ዩንግ እንደሚለው እሱ ከልጅነቴ ነው የተረዳሁት ይለዋል ዩንግ። አባቴ ራሱን ያላገኘ ሰው ነው። አባቴ ወደ ነፍሱ ወደ ውስጡ ራሱን ለመጠየቅ ያልደፈረ ሰው ነው ይላል። እኔ ለዛ ነው በጣም ወደ ተቃራኒው የሄድኩት ይላል። ይህን ከልጅነቱ የተረዳውን የአባቱን ማንነት ትቶ እሱ ወደ ሌላው side ወይም ወደ ተቃራኒው ለመሄድ እንትን ብሏል ማለት ነው። ዩንግ እንደውም አባቱን በጣም ደካማና spiritually defeated ነው የሚለው። በመንፈስ ጉዳይ፣ በመንፈሳዊነት ጉዳይ የተሸነፈ ነው፣ ውስጡን ማሸነፍ ያቃተው ነው፣ inner journey ውን መጓዝ ያልቻለ ነው ይለዋል። እና sermon ኦቹ በጣም ደረቅ ናቸው፣ dry ናቸው፣ which means ህይወት የላቸውም፣ ከህይወቱ የሚቀዱ አይደሉም ማለት ነው። ስብከቶቹ ደረቅ የቃላት ድርደራ ነው ነው የሚለው። በጣም dogmatic ነው ይለዋል። So እውነተኛ ውስጣዊ ፍላጎት ከእውነተኛ ከውስጣዊ ስሜት የሚመነጭ አልነበሩም ስብከቶቹ ይላቸዋል። የዚህ ደግሞ ዋናው ምንጭ ቅድም እንዳልነው አባቱ በ inner life ኡ ላይ ወይም inner journey ው ላይ ተስፋ ስለቆረጠ ነው ይለዋል ማለት ነው። በ inner journey ው ላይ አባቱ ተስፋ በመቁረጡ ወደፊት ሊጓዝ አልቻለም ማለት ነው። ይሄ ዩንግ ላይ ይሄንን ነገር አባቱ የጫረበት፣ ይሄ አባቱ ላይ ያያትን ክፍተት ለማረም የሄደበት ርቀት በኋላ ላይ ሳይኮሎጂው ላይ፣ ስራዎቹ ላይ በደንብ in detail እናያለን። በኋላ ላይ እናነሳዋለን። ከፍሮይድ ጋር በነበረውም conviction ላይ ትልቅ ልዩነት፣ እንደ ትልቅ ልዩነት አድርጎ ያስቀምጠዋል ማለት ነው ዩንግ። So በጣም ቅር የተሰኘበት ግልጽ moment ለማስቀመጥ ያክል በአንድ ወቅት ካርል ዩንግ አባቱን ስለ Holy Communion ጠይቀዋል። Communion ማለት ያው holy ቅዱስ ነው። Communion ማለት deep የሆነ connection፣ መዋሃድ እንደማለት ነው። እና ቅዱስ የሆነ መስተጋብር፣ ቅዱስ የሆነ መዋሃድ፣ ቅዱስ የሆነ ተዋህዶ ልንለው እንችላለን። እና ስለዛ specifically በተለይ በመንፈሳዊ sense ዩንግ ልጅ ሆኖ interested ሆኖ ይጠይቀዋል። አባቱ የመለሰለት መልስ ይሄ textbook የምትሉት አይነት መልስ፣ ከህይወት ያልተቀዳ፣ ይሄ የማይኖረውን ጥቅስ እንደሚያወራ ሰው ማለት ነው። ዝም ብሎ ጥቅስ እንደሚያንበለብል ሰው እንደዛ ነው የመለሰለት። እና ካርል ዩንግ በጣም disappointed ነው የሆነው ማለት ነው። እና ይሄ አባቱን ለመረዳት እንደውም እጅግ በጣም እንዳገዘው ነው እንትን የሚለው። አባቱ ስለሚያወራው ነገር በትክክል የማያውቅ፣ ማለት ማወቅና መሸምደድ የተለያየ ስለሆነ፣ experience ያላደረገውን ለሌሎች experience እንዲያደርጉ የሚገፋፋ ወላጅ አባት እንደሆነ ነው የተረዳው። እንግዲህ ይሄ as a father archetype ይሄ በጣም fail ያደረገ አባት ነው ማለት ነው። ዩንግ ደግሞ በውስጡ እንደዚህ አንድን ነገር ለመመርመር እስከ ጥልቅ የመሄድ በጣም ፍላጎት ያለው ልጅ ነበር። የእሱን የራሱን story የጻፈበት I think እድሜው 83 አካባቢ ከሆነ በኋላ MDR ወይም Memories, Dreams and Reflections የሚል መጽሐፍ አለው እና በጣም የሚገርም መጽሐፍ ነው። የራሱን biography ከአንድ ሰው ጋር አንድ ላይ የጻፈበት ነው። በጣም ደስተኛ አልነበረም በመጽሐፉ፣ which means አለ አይደል በሌሎች ግፊት የተጀመረ ፕሮጀክት ነው። በኋላ ላይ ቀስ እያለ እሱም አንድ ነገር ለማረም ለማስተካከል እያለ እሱም ገባበትና መጽሐፉን ቢያንስ ወይ እኔ ከሞትኩ በኋላ ይታተም የሚል ሀሳብ ሁሉ ነበረው። ያው ስለ ራስ ማውራት ውስጡ እንዲጻፍም ይፈልጋል፣ at the same time ባይታተምም ይላል። በዛ ሰዓት ደግሞ ትንሽ አንድ ባሳተመው መጽሐፍ Answer to Job ወይም ለኢዮብ የተሰጠ መልስ አይነት ነገር፣ መጽሐፍ ቅዱስ ላይ ስላለው መጽሐፈ ኢዮብ የሚያወራ መጽሐፍ አሳትሞ ጥቂት ከ theologians፣ ከመንፈሳዊ ወይም ከሃይማኖታዊ መምህሮች ጋር ምናምን፣ ከሃይማኖታዊ ሰዎች ጋር ትንሽ ግጭት ውስጥ የገባበት መጽሐፍ ነበር። እና ይሄኛው ደግሞ in detail ስለሚሄድ ምናልባትም ከነሱ ጋር ብቻ ሳይሆን በተለይም ከ scientific community ው ጋር ራሱ ሊያጋጨው የሚችለው አይነት እንትን ነው። ምክንያቱም ዩንግ in detail ይሄዳል፣ ስለ soul፣ ስለ spirit ያወራል፣ ነገሮችን deeply ማየት ይወዳል። እና ዓለም ላይ የተፈጠረ ነገር ሁሉም for granted መወሰድ የለበትም። ህልም ቢሆን፣ እንቅልፍ ቢሆን፣ symbol ቢሆን፣ በውስጣችን የሚያልፉ የትኛውም ሀሳብ ዋጋ አላት የሚል detailed የሆነ ሀሳብና እምነት ስላለው፣ ሳይኮሎጂውም ከዛ ስለሚቀዳ፣ በተለይም ደግሞ ከሳይንስ ውጭ የሆኑ እውቀቶች፣ እነዚህ mythology የምንላቸው myth ኦች፣ alchemist፣ ስለ alchemy የሚያወሩ መጽሐፎች፣ በተለይም አውሮፓ ውስጥ በጣም ትልቁን ስለ alchemist መጽሐፍ የተጻፈ መጽሐፎች የሚገኝበት library ሁሉ እስከ ማጠራቀም ደርሶ ነበረ ዩንግ። እና እነዚህን ሀሳቦች የሚያነሳበት ማለት የህይወቱን story በተቻለው አቅም በእውነት ለመናገር የሚሞክርበት ስለሆነ በእርግጠኝነት ያጋጨኛል የሚል እምነት ነበረው ማለት ነው። እና ስለ አባቱ እንዲህ ይለናል እዛ መጽሐፍ ላይ ዩንግ፦ "My father was certainly a good man, but he was a man who had not found himself. That I knew even as a child." አባቴ በእርግጥ ጥሩ ሰው ነው ነው የሚለው፣ ነገር ግን ራሱን ያገኘ ሰው አይደለም። ያንን ደግሞ ገና ልጅ ሆኜም አውቅ ነበር ነው የሚለው። He was deeply involved in the intellectual conflict of the time, caught between science and faith and unable to resolve them. በዘመኑ በነበረው intellectual conflict ማለት ይሄ የሀሳባውያን ግጭት፣ which means በሃይማኖተኞች እና በሳይንስ መካከል የነበረው ክርክር መሀል ነበረ ራሱን ያገኘው። እንደውም በዛ ተይዞ እሱ ግን ለራሱ at least ሰው አንዱን side ይይዛል፣ which means ሳይንሱም በዚህ በዚህ ልክ ነው፣ በዚህ በዚህ ልክ አይደለም፣ የተሻለው religion ኑ ነው የሚል አለ። No, religion እንደውም ከዚህ በኋላ አበቃለት፣ የተሻለው ሳይንስ ነው የሚል ሁለት የተለያየ ግጭት አለ። እና ከዛ መሀል አባትየው ሁለቱን መፍታት አቅቶት፣ እምነቱንና ሳይንሱን ማስታረቅ አቅቶት፣ ለራሱ አንዱን side ያልያዘ፣ ራሱን ካለማግኘት ባለፈ conflicted ሆኖ ውስጡ የተጋጨ ዓለም ያለበት ሆኖ ነው የኖረው ይለዋል። እና በዚህ ብዙም respect አያደርገውም ማለት ነው። እና ለዩንግ ይሄ የአባቱ collapse ማድረግ፣ የአባቱ conflict ውስጥ መኖር ምንድን ነው ያደረገው? በጥልቀት ለማንበብ፣ በጥልቀት ለማወቅ dig እንዲያደርግ፣ detail እንዲሄድ ነው የገፋፋው ማለት ነው። እና ይሄ ነገሮችን blindly እንዳይከተል አደረገው። Which means ሃይማኖትም ይሁን ሳይንስም ይሁን ምንም ይሁን ስለተባለ ብቻ እንዳይቀበል፣ በራሱ በጥልቀት እንዲያነብ፣ በጥልቀት እንዲያውቅ የገፋፋው ነገር ነው ማለት ነው። እዚህ ጋር የእናቱን idea ስናመጣ እናቱ ኤሚሊ ትባላለች። ትንሽ ለየት ያለች ሰው ነች። በጣም mysterious ነች። ስሜቷ እጅግ በጣም intense ነው። ከሁሉም በላይ ግን እንትን የሚባለው የሚታወቅባት ነገሯ ከአባቱ የተሻለ psychologically ያለ አይደል አንዳንድ ነገሮችን የመረዳት፣ የማየት፣ እንትን የማለት አቅሟ እንደውም ከአባቱ የተሻለ እንደሆነ ያስባል ዩንግ ራሱ። እና እናቱ እንዴት ነው represent የሚያደርጋት? እሷ በጣም irrational ነች በነገራችን ላይ። እሱ ዩንግ እንደውም ቀን ቀን ሌላ ሰው፣ ማታ ማታ ሌላ ሰው አድርጎ ነው የሚያያት። እሱን detail እናየዋለን። በጣም ወደ dark side የሄደች ነበረች ለሱ ከሚያውቀው፣ ከለመደው አባቱና በዙሪያ ካለው ከሚያያቸው ሰዎች አንጻር በድፍረት ወደ dark side የሄደች ሰው ነች። እና በጣም mystical interest ካለው ቤተሰብ ነው የመጣችው። ከቤተሰቦቹ ውስጥ የሆነ ያክሉ more ወጣ ያለ spiritualism ውስጥ የገቡ ነገሮች like ቤተሰቦች ካሉበት ቦታ ነው የመጣችው። እሷ ራሷ በጣም የሌሊት visions አሏት። በጣም depressed የምትሆንበት ሰዓቶች አሏት፣ trance አሏት። እና normally ግን emotionally በጣም warm ነች። Which means በጣም ሰላም በምትሆንበት ሰዓት በጣም caring ነች፣ በጣም ወዳጅ ነች፣ በጣም ደስ የምትል ነች ምናምን።
አለ አይደል፣ የምታቅፍ፣ የምትወድ፣ የምታስጠጋ ምናምን ነች። ያኛው side ሲመጣ ግን ተቃራኒ ነው የምትሆነው። So life ዋ unpredictable ነው። Depressed ስትሆን ሌላ አይነት ማንነት ታሳያለች እና ዩንግ በጣም inconsistent የሆነ ነገር አይቶባታል ማለት ነው። ለዛ ነው ሁለት personality ያላት የሚለው። አንደኛው በጣም normal፣ በጣም ordinary የሆነና በጣም ሰው ወዳጅ፣ loving፣ በጣም የሚወድ፣ ሰው የሚወድ አድርጎ ነው ያየው። ሁለተኛው ግን በጣም ጨለም ያለ፣ mysterious፣ ለማወቅ በቀላሉ ለመረዳት የሚያስቸግር እና የማይታወቅ፣ ከሌላ ዓለም የመሰለ፣ ከሌላ ዓለም የመጣ የሚመስል አይነት ነገር አይቶባታል ማለት ነው። እናቱ ሁለት ሰው እንደሆነች በጣም ወጣት እያለ ነው ዩንግ የተረዳው። እንደውም እንደዚህ ይላል፣ "By the day she seemed a normal person, but at night I sensed something uncanny in her. She seemed to transform into something dark and mysterious" ይላል። እና ቀን ቀን በጣም normal ነች፣ ማታ ሲሆን ግን በጣም ወጣ ያለ ነገር አታዘብባታለሁ ነው የሚለው። ይሄ ወደ ምን ትቀየራለች? ወደ ሆነ ጨለማ፣ ጨለምተኛና ለማወቅ የሚያስቸግር፣ ማወቅ ሊያጓጓ ይችላል፣ ግን still ለመረዳት የሚያስቸግር ማለት ነው። እና ይሄ ደግሞ እጅግ በጣም ትልቅ ተጽዕኖ አሳድሮበታል ዩንግ ላይ ማለት ነው፣ anima ው ላይ፣ collective unconscious ኡ ላይ። ምክንያቱም እሷ ሳይኮሎጂውን በጣም ተጽዕኖ፣ የእሱ እምነት፣ አመለካከትና ሳይኮሎጂው ላይ ተጽዕኖ አሳድራበታለች። ምናልባትም ስለ unconscious ላለው መረዳት፣ unconscious እዚህ እኛ ከምናየውም ከምናውቀውም ጥልቅ ነው ለሚለው መረዳቱ የእናቱ አስተዋጽኦ ሳይኖር አይቀርም። ለምን? እናቱ mood swing ኦች ነበሯት፣ የምሽት ላይ የምታወጣቸው ድምፆች ነበሩ ምናምን እና እነዛ ሁሉ መቼም ከ waking life ሳይሆን፣ ንቁ ሆነን ከምናየው ኑሮ ሳይሆን፣ ተኝታ ንቁ ሳንሆን በ unconscious ሆነን ካለው ዓለም የሚመጣ ነው። እና ይሄ ከዚህ ከምናውቀው ንቁ ከሆነው ዓለም ባሻገር unconscious የሆነ የማናውቀው deep ዓለም አለ ብሎ እንዲያስብ የመጀመሪያዋ ምናልባት መልእክት ሰጪ እናቱ ነች። ለየት የሚያደርገው ደግሞ እናቱ በጣም አሪፍ በምትሆንበት ሰዓት በጣም warm ነች። Story ዎች ትነግረዋለች። በጣም spiritually deep ነች ከአባቱ በተለየ፣ በተቃራኒ ማለት ነው። ግን at the same time ደግሞ አይመችም። Story ዎቹ አንዳንዴ በጣም ከባድ ናቸው። ስለ ለልጅ አስቸጋሪ የሚሆኑ story ዎች አሏት። ስለ ghost ኦች ሊሆን ይችላል፣ የምሽት creatures፣ ምናልባት እኛ ጭራቆች የምንላቸው ምናምን፣ ጂኒ፣ whatever የምንላቸው አይነት story ዎች ትነግረዋለች። እና ዩንግ በእነዚህ story ዎች እንግዲህ ሁለት አይነት የሚጋጭ ስሜት ነው ያለው። አንደኛ story ዎቹ ይጥሙታል፣ he's attracted፣ at the same time especially እድሜው early የነበረበት ሰዓት እና በዚህ በምታደርጋቸው ወጣ ባሉ ነገሮች ትንሽ disturbed ነበር፣ ትንሽ ይረበሽ ነበር እና ለየት ያለች እናት ነች ማለት ነው። እና 3 ዓመቱ አካባቢ ወይ I think 3 መሰለኝ ወይ 4 ሊሆን ይችላል፣ እናቱ hospitalized ሆና ለጥቂት ወራት አላገኛትም እና ይሄ ልዩነት፣ ይሄ በመሀላቸው የነበረው ልዩነት በጣም ተጽዕኖ አድርጎበታል። እና ምናልባትም ይሄ fear of abandonment የሚባል አለ። ይሄ የመተው fear፣ በተለይ ወላጆቻቸው በጊዜ የሚሞቱባቸው ወይም ደግሞ የሆነ ያክል ጊዜ አብረዋቸው ቆይተው ለተለያየ ነገር ትተዋቸው የሚሄዱ ልጆቹ ለስራ ይሁን የሄዱት፣ ሞተው ይሁን ምን ይሁን፣ ይሄ አለ አይደል፣ ለመረዳት በማይችሉበት እድሜ ማለት ነው። ይሄ እኛ ራሱ በተለምዶ ከልጆች እናቱ የሞተችበትና እናቱ ገበያ የሄደችበት እኩል ያለቅሳሉ እንደምንለው ያ የልጆቹ የእናታቸው መሄድ መራቅ መራቅ ነው። ምንም የተለየ እንትን የለውም እና ትንሽ ከ dark feminine ጋር connect እንዲያደርግ አድርጎታል ማለት ነው። እና እንደዚህ ይላታል፣ "She was the earth, deep unconscious, while my father stood for the spirit that had lost its fire" ይላል። እና እሷ በጣም deep ነች፣ እንደ መሬት ብዙ በ unconscious ነገሮች የተሞላች ነች፣ እንደው ከ conscious world በተለየ ማለት ነው። አባቱ ግን እንግዲህ የውስጡ የጉጉቱን የማወቅ፣ explore የማድረግ ጉጉቱን እሳት በውስጡ ያጣ ሰው አድርጎ ይስለዋል ማለት ነው አባቱን። እና እንግዲህ በጣም mysterious ለሆነው psyche በር የከፈተችለት እናቱ ነች ማለት ነው። ሌላ በልጅነቱ ዩንግ ይሄ Memories, Dreams and Reflections የሚለው መጽሐፉ ላይ ብዙ ስለ ልጅነቱ ያወራል። ስለነበሩት ፍላጎቶች፣ ስለሰራው የሆነ tower፣ ስለነበሩት ፍላጎቶች፣ ከትምህርት ጋር ስለነበረው encounter፣ ቤት ውስጥ ብዙ ምቾት አይሰማውም ነበር። መልሶ ደግሞ እናትና አባቱ ጋር ለይቶ እሱ ራሱ ከአባቱ ጋር ይተኛ ነበር ምናምን እና uncomfortable የሆነ ብዙ ነገር ነበረው። አንድ ደግሞ የአያቱ ፎቶ የተሰቀለ አለ እና ከሱ ሰውዬ ጋር የሆነ አለ አይደል የሆነ connection፣ እሱ ከመወለዱ በፊት ነው የሞተው እና ታዋቂ physicist ነበር። ከሱ ሰውዬ ጋር የሆነ connection እንዳለው ይሰማዋል። እንደውም እዛ መጽሐፍ ላይ ምን ይላል? የሆነ እሱ ያልጨረሰውን ስራ ለመጨረስ የመጣው ሰው የሆንኩ ያክል ይሰማኛል። እንደዛ አይነት feeling ሁሉ መጥቶብኛል ይላል። Which means እሱ ሰዎቹ እሱ ራሱን አያቱን ሆኖ ድጋሚ እንደተወለደ አይነት ማለት ነው። ምናልባት እንደዚህ አይነት ሀሳቦች አዲስ ላይሆን ይችላል። እናቱ ከምታነብለት መጽሐፎች መሀል አንዳንዶቹ ለምሳሌ በጣም interested ያደረጉትን ከጠቀሳቸው መሀል ስለ ሂንዱይዝም የሚያወራ፣ ስለ ሶስቱ የሂንዱ አምላኮች ብራህማ፣ ቪሽኑ እና ሺቫ የሚያወራ እና በእነሱ በስዕላቸው በምናምን በጣም interested እንደሆነ፣ የማወቅ ጉጉቱ ከፍ እንዳለ ምናምን ይናገራል። እና ምናልባት በዛውም ስለ reincarnation አውቆ ሊሆን ይችላል። ግን ያ የአያቱ ፎቶ እሱና አያቱ አንድ ሰው እንደሆኑ እንደዛ አይነት ስሜት እንደነበረው በልጅነቱ ይነግረናል ዩንግ እዛ ጽሁፍ ላይ ማለት ነው። ከዛ in his childhood happen ካደረጉ ነገሮች አንደኛው ትምህርት ነው። ትምህርትን በጣም አልወደደውም። በተለይ መጀመሪያ ላይ ደስተኛ አልነበረም በትምህርት። ብዙ ትምህርቶች በተለያየ ምክንያት ይከብዱትም አይመቹትም ነበረ እስከሆነ ሰዓት ድረስ። ለምሳሌ ከሂሳብ ጋር የነበረው relationship በጣም የሚገርም ነው። ቁጥሮቹ ምን represent እንደሚያደርጉ ሳይገባው ረጅም ጊዜ ቆይቷል። ለምንድን ነው ቁጥሮቹ ምንድን ናቸው? ምንድን ነው ጥቅማቸው? የሚሉ ጥያቄዎችን ይጠይቅ ነበር ለመምህራኑ ምናምን እና እሱን በትክክል የሚመልስለት ሰውን በማጣት አለ አይደል። ከዛ ደግሞ ቁጥሮቹ በሌላ ፊደል ደግሞ represent ይደረጋሉ። መጀመሪያ ቁጥሮቹ ለምን እንደመጡ አይታወቅም። ከዛ ደግሞ ለምሳሌ እንደዚህ የሚባል equation ይጽፋል እሱ ራሱ እዛ መጽሐፉ ላይ እና A is equals to B if፣ ይሄ ሂሳብ ላይ if ምንትን የምንላቸው ነገሮች አሉ አይደል? If A is equals to B and B is equals to C, then A is equals to C የሚል concept አለ። A ከ B ጋር እኩል ከሆነ፣ B ደግሞ ከ C ጋር እኩል ከሆነ A እና C እኩል ናቸው የሚል ነገር። እሱ ይህንን በጣም እንትን እንዳለው እና እንዴት መጀመሪያ A ሌላ ነገር ነው፣ ከ B ጋር እኩል ሊሆን አይችልም። አይደለም B ከ C ጋር እኩል በመሆኑ A ከ C ጋር እኩል ሊሆን፣ A ራሱ በመጀመሪያ ራሱ A ነው፣ ከ B ጋር በምን መስፈርት ነው እኩል የሚሆነው? ማለት ይቺን part ወይ ቴሌግራም ላይ quote አድርጌ ልክላችኋለሁ። በጣም interesting የሆነ ክርክር ነው የሚያነሳው በልጅነቱ የነበረውን ከመምህራኑ ጋር የነበረውን እንትን። እና ዩንግ በዚህ እጅግ በጣም ከትምህርት ጋር ትንሽ ክፍተት እና አለመግባባት አንዳንድ እንትኖች ነበረበት። በኋላ ላይ ነው የሆነ ብቻ ተደብቆ የሆነ ወሬ ይሰማል። አባቱ በስልክ ሲያወራ ይሁን ምናምን ትምህርት ያለመሄድ ፍላጎቱን ከፍተኛ ደረጃ ላይ ደርሶ፣ ከሱ በፊት እሱ ልንገራችሁ። አንዴ አንድ ጓደኛውን እየጠበቀ እያለ I think ወደ ቤት ለመሄድ or something መሰለኝ እና የሆነ ልጅ ከኋላ ይመጣና ይገፈትረዋል። ሲገፈትረው ዩንግ ይወድቃል። ሲወድቅ unconscious ሆኖ ለ30 ደቂቃ ምናምን ይቆያል። ከዛ እየነቃ ሲመጣ እንደ ሞተ ነው ያሰበው ዩንግ እና ምን አልኩ ይላል፣ ተመስገን ከዚህ በኋላ ትምህርት ቤት አልሄድም። እና ማለት ትምህርት ቤት ላለመሄድ እስከ መሞት ድረስ፣ ማለት ትምህርት ቤትን ያን ያክል እንደጠላው ነው የሚያሳየው። ከዛ አንብብ ሲባል፣ አጥና ሲባል፣ ትምህርት ቤት ትሂድ ሲባል ይሄ እንደ epilepsy ይጥለው ጀመር። እንደውም አንዳንድ ሐኪሞች epilepsy ነው ይላሉ ምናምን። ዩንግ እንደውም እንደዚህ ይላል። ስለ epilepsy ትንሽ እውቀቱ ስለነበረኝ ሐኪሞች epilepsy ሊሆን ይችላል ሲሉ በጣም ነው ምስቀው፣ ይሄ ሰውዬ ምናምን እያልኩ አለ። ምክንያቱም እሱ epileptic አይደለውም የሚል እምነት ነበረው። ከዛ ትምህርት ቤት ሲወስዱት ይወድቃል። ከዛ ያው ይሄ ይጥለዋል። የሚጥለው ነገር የሚጥል ነገር አለ አይደል? ከዛ አንድ 6 ወር ምናምን ምንም ሳይማር ለረጅም ጊዜ ቆየ። ከዛ የሆነ ቀን መጽሐፍ ሲገልጥ፣ መጽሐፍ ገልጦ ጥቂት ሲያነብ ይጥለዋል ማለት ነው። እና በጣም nature ን ይወዳል። ብዙ ይሄ more symbolic ከህልም ጋር የተያያዙ የልጅነቱ የሚያስታውሳቸው ህልሞች በጣም በጣም ይገርማሉ። እዛ መጽሐፍ ላይ በጣም ከገረሙኝ ነገሮች መሀል አንዱ እሱ ነው። በልጅነቱ ያያቸውና የሚያስታውሳቸው ህልሞች ነበሩና አይ ካንት በጣም visual ነገር አስታውሳለሁ ይላል። ይሄ በጣም visual memory ያለኝ፣ ለትምህርትም የጠቀመኝ እሱ ነው። Maths ን ሳልረዳው በ visual memory ሰራ ነበር፣ ማለት በማስታወስ፣ visually ነገሮችን በማስታወስ፣ አልተረዳውም ግን አለ አይደል በመድገም እንደማለት ማለት ነው። እና አንድ ቀን አባቱ ስልክ ከሌላ ሰው ጋር እያወራ በትምህርት የተማረ አይደለም፣ ወደፊት ምን እንደሚሰራ እንኳን አላቅም፣ ምንም የማይማር ከሆነ የማይሆን ልጅ ሆኖ ሊቀርብኝ ነው ምናምን ሲል እሱ ስለ ስራ ያስብ ነበር። እንዲህ እና ገና አድጌ ስራ ሰራለሁ ማለት ነው ምናምን ብሎ እና በዚህ አሁን እሱ እንደ ቀልድ ባየው፣ ምክንያቱም ቤተሰቦቹ serious መስሏቸው ነው ይጥለዋል እያሉ የሚወስዱት። እሱ ግን የሚጥለው ነገር serious እንዳልሆነ ያውቃል። ያው ማለት ከሱ እንትን ውጪ ነው፣ ግን serious እንዳልሆነ ያውቃል። ከዛ ምን አደረግኩ ይለናል። Library ገብቼ አንድ መጽሐፍ ገለጥኩና በ10 ደቂቃ ነው ምናምን ጣለኛል። ከዛ ወድቄ conscious ስሆን ተመልሼ ማንበብ ጀመርኳል። ከዛ አንድ 15 ደቂቃ I think፣ ከዛ 30 ደቂቃ፣ ከዛ አንድ ሰዓት እያለ ብቻ I don't remember the exact time። ከዛ በቃ የሚጥለው ነገር እስኪተወው ድረስ ለ4 ሰዓት በላይ አጠናው ይለናል እዛ ጋር። ከዛ ወደ ትምህርት ቤት ራሱ ተመለሰ። ከዛ እንደውም ትምህርት ላይ excel ማድረግ ጀመረ። Which means አሁን በ purpose መማር ጀመረ ማለት ነው። ትምህርቶቹንም I think ትንሽ የእድሜ መሻሻል እያደገ ሲመጣ ትምህርቶቹንም የተሻለ መረዳትና የተሻለ interest እያሳደረ መጣ ማለት ነው። እና እሱ እንደውም in detail እዛ ላይ ህልሞቹን እንትኖቹን እየቀላቀለ ከዛ በኋላ እንዴት የሚያስፈሩት ህልሞች እንደነበሩ፣ የሆነ ከ Jesuit ኦች ጋር የተያያዘ፣ ስለ ፈጣሪ የነበረው፣ ከቤተሰቡ ጋር የነበረው ጉዳይ ግጭት፣ አንዳንድ ሊቀበላቸው ማይችላቸው ነገሮች ምናምን እና ደግሞ አንዳንድ ሌሎች ሰዎች ባላሰቡት መንገድ እሱ deep የሚሄድባቸውን ነገሮች ያነሳልናል ማለት ነው። እና so ዩንግ በዚህ በጣም interesting የሆነ አስተዳደግ ነበረው። በልጅነቱ እንኳን ራሱ ሁለት personality እንደ እናቱ ለራሱ ሰጥቶ ነበር። ስም አልሰጣቸውም። ምንድነው ያደረገው? Personality number one እና personality number two ብሎ ከፍሏቸዋል። አንድ personality number one የሚባለው ይሄ ተማሪው normal ኡ የስዊዘርላንዳዊ ልጅ አድርጎ ነው የሚያየው። ይሄ የቤት ስራ የሚሰራው፣ የሚታዘዘው፣ ልክ ሳትጠየቅ አታውራ የሚባል ነገር አለ አይደል? ሳይጠየቅ የማያወራው ምናምን። ሁለተኛው personality number two የሚለው ውስጡ ያለ የሚመስለው አካል በጣም ጥንታዊ፣ በጣም wise፣ በጣም timeless፣ ጊዜ አልባ የሆነ፣ ካለፉ ጊዜያት ጋር connect ያደረገ የሚመስለው። ብዙ ሰዎች እንደዚህ የሚሰማቸው ማለት እንደ አዲስ እንዳታዩት። እኔ በዙሪያዬ በጣም ብዙ ሰዎች አሉ ከዚህ ዘመን ይልቅ ካለፈ ዘመን ጋር connect የሚያደርጉ ወይም እዛ ዘመን ብወለድ ኖሮ የሚሉ። ያው ስሜቱ በተለያየ መንገድ ይገለጻል። ለምሳሌ let's say ከ100 ዓመት በፊት ብወለድ ኖሮ ምናምን፣ ከ50 ከ60 ዓመት በፊት ብወለድ ኖሮ፣ ከ70 ዓመት በፊት ብወለድ ኖሮ የሚሉ ሰዎች በጣም ብዙ አጋጥመውኛል። ያንን ወደኋላ እያዩ እንደ nostalgia፣ እንደ ኖሩበት ዘመን፣ እንዳለፉበት ጊዜ የሚያስታውሱ ማለት ነው። እና ይሄ ሁለተኛው personality እንግዲህ ወደ more ወደ 17ኛው መቶ ክፍለ ዘመን የሚጎትተው ነው። ምን በቃ ፍልስፍናን የተረዳ፣ ፈጣሪን የተረዳ፣ በጣም deep የሆነ ምናምን። እና ይሄ ሁለተኛው personality ሁሉንም ነገር የሚያውቅ አድርጎ ውስጡ ስሎታል እና ያ ውስጡ እንዳለ ያምናል። የሆነ sense አለው። እና እሱ ግን ያው personality number one ላይ limited እንደሆነ፣ እንደታቀበ ያኛውን personality number two ን access ለማድረግ በሰዓቱ እንዳልቻለ አይነት አድርጎ፣ ያው ይሄ early split ነው። በተለይ unconscious እና archetypes ላይ በኋላ ለሰራቸው ስራዎች እጅግ በጣም መነሻ የሚሆኑ እንትኖች ናቸው ማለት ነው። Early visions አሉት፣ ያያቸው ነገሮች አሉ። በተለይ በጣም religion ላይ obsessed ነበረ። ፈጣሪ ምንድን ነው? ሞት ምንድን ነው? ለዘላለም መኖር ምንድን ነው? Dark የሚባሉት fantasy ዎች እቺ ከእናቱ የተነሱ ናቸው። እነዚህ ነገሮች በጣም interesting ናቸው። እና "As a child" ይለናል ዩንግ ራሱ፣ "As a child I was not truly of this world. I lived in a world of dreams, thoughts and inner images." ልጅ እያለሁ የዚህ ዓለም እውነተኛ ነዋሪ አልነበርኩም ነው የሚለው። የኖርኩበት ዓለም በህልም፣ በሀሳብ እና ውስጣዊ ምስሎች፣ ውስጣዊ ኢማጂኔሽኖች ውስጥ ነው የኖርኩት ነው የሚለው ነው። እና "My life began with a vision and that vision has never left me." በሆነ ራእይ፣ በሆነ dream፣ በሆነ ራእይ ነው የምንለው እንግዲህ vision፣ በእንደዛ አይነት ራእይ ነው ህይወቴ የጀመረው እና ያ ራእይ እስካሁንም ድረስ እስካረጅም ድረስ አልተወኝም ይለናል ማለት ነው። እና ራሱ ሁሌ የእሱ ታዋቂ አንድ quote አለች፣ "Who looks outside dreams, who looks inside awakes." ለእኔም ለመጀመሪያ ጊዜ ከስንት ዓመት በፊት እንደሆነ አላስታውስም፣ ግን ከዩንግ ጋር ያስተዋወቀችኝ ጥቅስ ይቺ ነች። "Who looks outside dreams, who looks inside awakes." ተቃራኒ ሆኖ ነው ወይስ ምናምን ብዬ ማሰቤን አስታውሳለሁ። Who looks outside dreams፣ dream ውስጣዊ አልነበር እንዴ? ለዛ ነው በጣም ማን ነው ይሄ እንድል ያደረገኝ። Who looks inside ደግሞ awakes፣ ወደ ውስጡ የሚያይ ይነቃል፣ ወደ ውጭ የሚያይ ያልማል ይላል። እና ህልም ወደ ውስጥ አልነበር ማለት ነገሮች መጀመሪያ ላይ የተገላበጡ አድርጌ ነበር ያየኋቸው I think ካምፓስ እያለሁ ነው። እና ከዛ በኋላ ነው ስለ ዩንግ ራሱ ለማወቅ የመጀመሪያው የዩንግ introduction የሆነችኝ ጥቅስ ይቺ ነች። ቀጣይ የምናየው ምናልባት ዩንግ እያደገ ነገሮችን እየሰራ እንትን እያለ እየመጣ እንትን ሲል ወደ ወጣትነት የራሱን አስተዋጽኦ ወደ ማድረግ፣ specially ወደ psychiatry የመሄድ፣ I think በ21 ዓመቱ አባቱ ይሞታል ምናምን። እንደውም እናቱ በጣም ጥሩ ሰዓት ሞተልህ ነው ምናምን አይነት እንዳለችው የሆነ ጊዜ አንብቤ ነበር። እና የሆነ conflicted የሆነ family እንትን ነበረው። ከዛ ህይወቱ ላይ ሌላ ከፍተኛ ተጽዕኖ አመጣ የምንለው ምንድን ነው? በተለይ በ psychiatry ው ስለ psychology የተለያዩ ሀሳቦች በሚሰራበት ሰዓት ከሲግመንድ ፍሮይድ ጋር የነበረው correspondence ወይም friendship ልንለው እንችላለን። እንደ አባትና እንደ ልጅ አይነት ግንኙነት፣ እንደ master እና እንደ ተማሪ አይነት ግንኙነትም ይመስላል። አንዳንድ ቦታ ላይ ራሱ ዩንግም እንደዛ ብሎ ይጠራዋል። በመጀመሪያ የተዋወቁት ያው ዩንግ የሆነ መጽሐፉን ልኮለት ነው። ልክ እንደተገናኙ የላከለት የሆነ study ነው። Studies in Word Association የሚል publication ላይ የነበረ እንትን የላከለት። ፍሮይድ በጣም enthusiastically የሆነ response ሰጠው። ያ ደግሞ ዩንግን inspire አድርገውና ለምን ቪየና አልሄድም ብሎ ኦስትሪያ ቪየና ሄዶ March 1907 ላይ ያገኘዋል። ከዛ በጣም ይግባባሉ። በጣም ያለምንም ማቋረጥ፣ ያው ብዙ ጊዜ famously ተብሏል፣ ለ13 ሰዓት ነው ያወሩት። Intellectually በጣም connect እንዳደረጉና እንደ ጓደኛ እንደ እኩያ እንደተያዩ እና አሪፍ እንደነበር ያወራል ማለት ነው። እና ዩንግ ፍሮይድ ጋር ከመሄዱ በፊት ሌላ ብሉወር፣ I think ስሙን፣ ሌላ famous psychologist ነው፣ ግን ስሙን pronounce ማድረግ ከባድ ነው። I think ብሉወር መሰለኝ። ድሮ ቢውለር ነበረ ምለው፣ ግን ቢውለር እንዳልሆነ ተረድቻለሁ። እሺ፣ so በዛ ሰዓት እንግዲህ ፍሮይድ almost 50 ዓመቱ ነው። ዩንግ I think 31 ዓመቱ ነው አካባቢ። እና ፍሮይድ በዛ ሰዓት ምን ይፈልግ ነበር? ለግንኙነታቸው መነሻ፣ ለልዩነታቸው መነሻ ሊሆን ይችላል። ምክንያቱም ፍሮይድ በሰዓቱ ይፈልግ የነበረው እሱ Jew ስለሆነ በ1907 እንኳን፣ ያውም ከመጀመሪያው ዓለም ጦርነት በፊት antisemitism በጣም የተስፋፋ ስለነበረ፣ ይሄ የአይሁድ ሀሳቦችን ያለመቀበል ምናምን፣ በኋላ ላይ እነ ናዚዎች ምናምን ያደረጉት አይነት እንትን ማለት ነው። እና እነዚህን እንትኖች ያለመቀበል ነገር ስለነበረ ለዩንግ እንትኑን ማስተላለፍ፣ tradition ኑን ማስተላለፍ፣ የእሱ ተተኪ እንዲሆን። እንደውም ፍሮይድ እንዴት ነው የሚውለው? My Joshua to Moses አለ አይደል? እሱ ሙሴ ጉዳዩን የሚያስቀጥል ማለት ነው። ዩንግ ደግሞ ኢያሱ፣ ያው Bible ላይ ኢያሱ ሙሴን ተክቶ ስራውን የቀረችውን መንገድ እንዳስጓዘና እንዳስጨረሰ። ምክንያቱም ዩንግ ክርስቲያን background ነው ያለው እና ደግሞ አይሁድ አይደለም ወይም Jew አይደለም ዩንግ። So ግንኙነታቸው ላይ ዩንግ ፍሮይድን በምን infect ያደርገዋል? More በተለይ በ mythology study ዎች ምናምን እና ዩንግ ግን ፍሮይድ ግን ብዙም interested አይደለም እንደዛ አይነት ስራዎች ላይ። የዩንግ friendship ኡን የፈለገበት ምክንያት more personal እና professional ነው። ለምሳሌ በጣም older እና በጣም experienced ከሆነ ሰው ዩንግ ይሄ mentor የምንለውን archetype ነው ያገኘው። እንደ mentor እንትን ያደረገው፣ at the same time ደግሞ እንደ colleague ም ነው፣ እንደ ስራ በጣም intellectually courageous የሆነ እንደ አባትም ነው ያየው ማለት ነው። So እንደውም እንደዚህ ይለዋል ዩንግ፣ "Let me enjoy your friendship not as one between equals but as that of father and son።" ይሄ ዩንግ ነው የጻፈው። ወዳጅነታችንን እንደ አንድ እኩያ አልየው ወይም enjoy አላድርገው፣ ነገር ግን እንደ አንድ አባትና ልጅ እንየው ልየው ይለዋል ዩንግ። Or አለ አይደል፣ እንደዛ እንዳየው ፍቀድልኝ አይነት ነገር ይለዋል። So ፍሮይድ ደግሞ ምንድን ነው ያየው? As a እንደ ልጅ እና እንደ heir፣ እንደ ወራሹ ማለት ነው። በዛ sense ነበር የመጀመሪያ ግንኙነታቸው። ምክንያቱም ዩንግ ፍሮይድ ይዞ የመጣው concept ላይ ነው የገባው። ከዛ connection ኑ ቀጠለ። ፍሮይድ የእሱን ሀሳቦች entirely ሰዎች እንዲቀበሉ ይፈልጋል። የእሱ ሀሳቦች ላይ ጥያቄ እንዲያነሱ አይፈልግም። ዩንግ መጀመሪያ አካባቢ ላይ እንደዚ አይነት ጥያቄዎች አላነሳም። በኋላም ላይ ልዩነቶችም ሲኖሩ ለትንሽ ጊዜ እነዛን ሀሳቦች አቻችሎ ለመሄድ ሞክሮ ነበር። ያው በኋላ ላይ ነው split ኡ የመጣው ማለት ነው። በተለይ ዩንግ ያልተቀበላቸው ሁለት መሰረታዊ ሀሳቦች አሉት ከፍሮይድ ሀሳቦች። አንደኛው ይሄ libido የሚባለው፣ ይሄ በኋላ ላይ ዩንግ life force የሚለው፣ more ፍሮይድ ደግሞ ወደ sexual force የሚገፋው፣ that የ human motivation exclusively sexual ነው ይላል ፍሮይድ። More ሁሉንም ነገር ከ sexual ጋር ያያይዘዋል። በልጅነት ወንድ ልጅ ለምሳሌ ወንድ ህፃናት ወይም ወንድ ልጆች እናታቸውን በጣም incestuous በሆነ፣ incest የምንለው ይሄ በቤተሰቦች መካከል የሚደረግ ፍቅራዊ ያለ romantic ማለት መፈላለግ፣ normal የቤተሰቡ የእናትና ልጅ ፍቅር ሳይሆን የፍቅረኛሞች አይነት ፍቅር መፈላለግ፣ ልጅ እናቱ ላይ የሚያሳየው፣ ሴት ልጅ አባቷ ላይ የምታሳየው ምናምን ብሎ በጣም ጥግ ይወስደዋል። ምናልባት biography ማጥናት አስፈላጊ ነው የምንለው ከዚህ ጋር የሚያያዛል። ራሱ ፍሮይድ እናቱ እጅግ በጣም ቆንጆ ነበረች። ምናልባት ለብቻው እናነሳዋለን እና ራሱ ላይ ይህንን ነገር ሳያየው አይቀርም። በጣም ቆንጆ እናት ነበረችው። So ምናልባት ራሱ ላይ ያየውን ነገር እስከ መጨረሻ ሁሉም ላይ እንትኔ ማለት ይሄ Oedipus complex፣ Electra complex የሚባሉት ያወራናቸው ወንድ ልጅ እናቱ ላይ፣ ሴት ልጅ አባቷ ላይ ያለውን እንደዚህ ይሄ መፈላለጉን incest ያደርገዋል ማለት ነው። ዩንግ ግን እንደውም በተቃራኒው ነው ብዙውን ጊዜ የሚሄደው። Incest እንደውም አይደለም፣ የሆነ more collaborate የሚያደርግ energy፣ more ቤተሰባዊ የሚያመጣ ስሜት ያለው፣ እንደውም incest ሊያመጣ የሚችለውን ስሜት የሚገል ነው፣ እንደማያስፈልግ የሚያሳይ ነው፣ or እንደዛ እንዳልሆነ የሚገልጽ ነው የሚል ሀሳብ አለው ዩንግ። በዛውም ደግሞ ይህንን የ human motivation exclusively sexual ም አይደለም፣ በጣም ብዙ motivation አሉት። እንደውም በተጽዕኖ ደረጃ በጣም archaic የሆኑ፣ በጣም ጥንታዊ የሆኑ Unconscious የሆኑ collective unconscious ልንላቸው እንችላለን or ምናምን ተጽዕኖዎች እንደ motivational factor ሊሆኑ ይችላሉ። አብዛኞቹ motivational factor ኦች unconscious ናቸው የሚል ሀሳብ ያመጣል ማለት ነው ዩንግ። ሁለተኛ በጣም ያልተስማሙበት ሀሳብ unconscious mind entirely personal ነው ይላል ማለት ነው። Which means peculiar to individual ነው የፍሮይድ ሀሳብ። Which means የአንድ ሰው unconscious mind የራሱ ነው ነው። ዩንግ ደግሞ collective unconscious ን ስላመጣ no, no, የጋራ unconscious አለን፣ ማህበረሰባዊ፣ አገራዊ፣ universal ኣዊ እያለ ሊያድግ የሚችል unconscious አለን። አንድ ሰው ባደገበት ማህበረሰብ ውስጥ የጋራ unconscious አለው። ባደገበት አገር ውስጥ የጋራ የሚያደርጉ አንዳንድ unconscious ኦች ይወስዳል። At same time ከ ancestor ኦቹ የሚወስደው unconscious አለ። And then universal የሆኑ እሱ archetypes የሚላቸው የ unconscious element ኦች አሉ። ሰውን drive የሚያደርጉ፣ life ኡን mold የሚያደርጉ factor ኦች ናቸው እና motivating factor መሆን የሚችሉ ናቸው። እንደውም ከ sexual energy ውም የበለጠ በብዙ life ኡ ላይ ተጽዕኖ አላቸው። Sexual energy ወይም sexually motivated የሆነው ነገር ጥቂት የሆነው የህይወቱ part ላይ ነው ይላል ማለት ነው ዩንግ። ይሄ በጣም አለያያቸው ማለት ነው። So I think ፍሮይድ በዚህ በጣም ደስተኛ አልነበረም። በነገራችን ላይ ፍሮይድ በጣም ከባድ እና በዚህ ስለ ዩንግ እያወራን ስለሆነ ሳይሆን ከሌሎችም ሰዎች ጋር በእንደዚህ አይነት ግጭቶች ተለያይተዋል። ታዋቂውን psychologist አድለርን ጨምሮ ሌሎችም በዘመኑ ታዋቂ ከነበሩ ሳይኮሎጂስቶች ጋር። ሁለቱ ከፍሮይድ ጋር ከተለያዩ በኋላ ራሳቸውን አጥፍተዋል። ሌሎቹ አንድ አምስት ሰዎች ይሆናሉ። I think ዩንግ ራሱ ከፍሮይድ ጋር ከተለያየና ከተጣላ በኋላ ከባድ depression ውስጥ፣ ከባድ more psychotic የምንለው ሁኔታ ውስጥ ነው የገባው። ምክንያቱም ፍሮይድ ከሙሉ circle ኡ ከሙሉ እንትኑ፣ ፍሮይድ በዛ ሰዓት ተፈሪ ነበር፣ ተቀባይነት ያለው ሰው ነበር። እንዲገለል ነው የሚያደርገው፣ ማንም እንዳያናግረው፣ ማንም እሱ ጋር እንዳይሄድ። በዛ ሰዓት ብዙም ሳይቆይ ካርል ዩንግ ሞቶ ቢሆን ካርል ዩንግን የማወቅ እድላችን እጅግ በጣም ዝቅተኛ ይሆን ነበር። በሂደት ረጅም ጊዜ በመኖሩ፣ ሌሎችም ጽሁፎች በመጻፉ፣ ሊያገኙት አንዴ እንኳን እስቲ ላገኘው ብለው የሄዱ ሰዎች ከሱ መነጠል እስኪያቅታቸው ድረስ ስለወደዱት ሌሎች ሰዎች ናቸው ስለ ዩንግ ያለውን ሀሳብ ለዓለም ቀስ በቀስ እያስተዋወቁለት የመጡትና ያ repair የሚደረግ የማይመስለውን የፍሮይድን ጥላ ወይም ተጽዕኖ የገፈፈለትና ዓለም ላይ አሁን ባለበት በትንሹም ቢሆን ገና ነው፣ ሀሳቦቹ በደንብ ሊታወቁ ሲገባቸው still ገና ያልተገለጠ፣ ገና ለዓለም specially በተለይ ለሳይኮሎጂ ዓለም still academics ኡ የዩንግን ሀሳቦች የመግፋት ነገር ይታይበታል። እሱ ብዙ detail አለው። ምናልባት ስራዎቹ ላይ ስናነሳ in detail እናየዋለን ማለት ነው። So ይሄ ሁለቱ መሀል የተፈጠረው ልዩነት ነው ማለት ነው። So የዩንግ Transformation of Symbols of the Libido የሚለው መጽሐፍ በ1911 ሲወጣ እሱ ትንሽ ሁለቱ መሀል የተፈጠረ እንትን ነው ማለት ነው። እና "It's risky business for an egg to be cleverer than the hen" ዩንግ ነው እንትን የሚጽፍለት፣ ዩንግ ነው ለፍሮይድ የሚጽፍለት። It's risky business በጣም interesting ነው። ደብዳቤዎቻቸውን አንብቧቸው ከቻላችሁ ወይ soft copy ፈልጌ እልክላችኋለሁ። "It's risky business for an egg to be cleverer than the hen." በጣም ከባድ risk ነው ነው የሚለው፣ አንድ እንቁላል ከዶሮዋ የበለጠ clever ለመሆን ስትሞክር ይለዋል። ራሱን እንደ እንቁላል ዩንግን እንደ ዶሮዋ እያየ ማለት ነው። "Still, what is in the egg must find the courage to creep out." እንደዛም ቢሆን ግን እንቁላሉ ውስጥ ያለው ነገር ለመውጣት የሆነ መንገድ ማግኘት አለበት ይለዋል። ድፍረት ማግኘት አለበት ይለዋል። እና so ከሱ የተለየ ነገር ለመጻፍ፣ ከሱ የተለየ ነገር ለመናገርም ተማሪው ድፍረት ሊያገኝ ይገባል ማለት ነው። ይችን ደግሞ ከኒቼ በወሰዳት ጥቅስ፣ ኒቼ Thus Spoke Zarathustra ከሚለው መጽሐፍ በወሰዳት ጥቅስ አሪፍ አድርጎ ደብዳቤው ላይ ይገልጽለታል። እንደዚህ ይላል ጥቅሱ፦ "One repays a teacher badly if one remains only pupil." አንድ ሰው መምህሩን በመጥፎ ይከፍላል ተማሪ ብቻ ሆኖ ከቀረ ይላል። Which means ከመምህሩ ሀሳብ ካልተሻገረ፣ ካላለፈ፣ ካልሄደ፣ ተማሪ ብቻ ሆኖ ከቀረ ሁሌም መምህሩን በመጥፎ ነው የሚከፍለው ወይም የመምህሩን ውለታ በልቷል እንደማለት ነው። So ተማሪ ሆኜ ልቀር አልችልም አለ አይደል? እንደ መምህሩ አድርጎ እየነገረው ነው ለፍሮይድ እና ይቺ split መጣች ማለት ነው። ሌላ ምናልባት አንድ በጣም interesting ነገር ያገኘሁት ህልሞቹን ለጊዜው note ኤ ውስጥ ላገኛቸው አልቻልኩም። ነገር ግን የሆነ I think ኒውዮርክ or somewhere ይመስለኛል የሆነ ሴሚናር ሊሰጡ ሄደው ሁለቱ ትንሽ ጊዜ ያገኙና እርስ በርስ ያያቸውን ህልሞች እንትን ያደርጋሉ፣ analyze ይደራረጋሉ። ፍሮይድ ለዩንግ ይነግረዋል፣ ዩንግ analyze ያደርግለታል። Analyze የሚያደርጉበት መንገድ በነገራችን ላይ completely different ነው፣ የተለያየ ነው። ዩንግ አብዛኛውን ሰዓት ውስጡ ያለውን ሀሳብ እንደውም ያዝ እያደረገ ነው፣ ያው ለፍሮይድ በጣም እንትን እንዳይለው ማለት ነው። እና analyze በሚደራረጉበት ሰዓት ዩንግ፣ no፣ ፍሮይድ የሆነ ህልሙን ይነግረዋል እና ህልሙን ሲነግረው ዩንግ የበለጠ detail ማወቅ ይፈልጋል። የበለጠ detail ማወቅ ሲፈልግ ምን ያደርጋል? ማለት ይጠይቀዋል። እስቲ further ሂድ፣ further ንገረኝ ምናምን እያለ ይጠይቀዋል። ከዛ ፍሮይድ no፣ ይሄማ authority ን ያሳጣኛል ይለዋል። ማለት እንዲህ ውስጡ ሊገባበት ሆነ ህልሙን በደንብ እየነገረው እየነገረው። ከዛ ዩንግ ይሄ በጣም ያስደነግጠዋልም ያሳዝነዋልም። ለምን አንድ ሰው እንዴት ከእውነት authority ን፣ ስልጣንን፣ የበላይነትን ያስበልጣል? እውነትን ነው ማስበለጥ ያለበት ነው የሚለው። እና ይሄ ለፍሮይድ ፍሮይድን ለመረዳት ወይም ደግሞ ከፍሮይድ ጋር ስለሚኖረው ልዩነት የመጀመሪያ በር የከፈተለት ነው። So እውነትን፣ ስልጣኑን ወይም ደረጃውን ከእውነት ከሚያስበልጥ ሰው ጋር ረጅም ጊዜ መቆየት የሚችል አይመስለኝም ይላል። ዩንግም ከዛ ደግሞ story ውን የራሱን ህልም ይነግረዋል። በጣም interesting የሆነ ህልም more ስለ unconscious፣ ስለ archaic ነገሮች ምናምን የሚያወራ ነው። ግን ብዙም interpret የሚያደርጉበት መንገድ ያን ያክል connected የሆነ ወይም ደግሞ ግልጽ የሆነ የምንለው አይደለም ማለት ነው። So ከፍሮይድ ጋር ከተለያዩ በኋላ ዩንግ በጣም ከባድ ያው ሁኔታ ውስጥ ይገባል ማለት ነው። በዚህ የተነሳ ራሱን ለይቶ ከሰዎችና ከሁኔታዎች አርቆ ይቆያል። ይቺ episode ዷ የምትመጣው ከባድ psychosis ውስጥ የሚገባው፣ የሚያልፈው፣ ራሱን treat እያደረገ underworld ኡን የሚያይበት ምናምን ይመጣል። ይሄ በጣም interesting part ነው። እዛ ውስጥ meet የሚያደርጋቸው I think አንድ የራሱ የሆነ ብቻ አካል አንድ ፊሊሞን ስም ይሰጣቸዋል። አንድ ፊሊሞን የሚባልና ሴት ደግሞ አለች። I think ሳሎሜ መሰለችኝ። እነዚህ በጣም interesting part ኡ ይሄዳል ማለት ነው። እነዚህ more in detail ከስራዎቹ ጋር በዛ ውስጥ በዛ exploration ውስጥ ካገኛቸው ነገሮች ጋር እያያያዝን in detail እናወራቸዋለን። ምክንያቱም ዩንግ ከፍሮይድ ጋር ከተለያየ በኋላ ወደ ጨለማው ነው የዘለለው፣ ወደማያውቀው ዓለም፣ ወደ more ወደ እብደት ወደምንለው ዓለም ነው የገባው። Psychosis ኡን በስርዓት በተግባር ነው ያየው እና እንደ መማሪያ ነው ደግሞ የተጠቀመበት ማለት ነው። በጣም በጣም interesting ነው። በጣም ከባድ ድፍረትም ነው at same time። እና ግን እኛ ደግሞ እንደ ያተረፍንበት ነው። እሱ በዛ ውስጥ በማለፉ ብዙዎቹን ሀሳቦቹን በደንብ formulate ለማድረግ፣ deeply ለማወቅ እና ለመጻፍ ስለጠቀመው ማለት ነው። በጣም አሪፍ የሚባሉ መጽሐፎቹን የጻፈው ዩንግ ከዚህ በኋላ ነው ማለት ነው። ከዚህ የእብደት ወይም ደግሞ እንትን አመታት ነው የፈጀው። I think ከ4 እስከ 6 ዓመት ሳይሞላ አይቀርም እና ከዛ በኋላ ነው in detail አሪፍ አሪፍ የሚባሉ መጽሐፎቹን እየጻፈ የመጣው። እነሱን ከስራዎቹ ጋር በተለይ ይሄንን journey ውን Red Book የሚባለው እሱ ነው። Red Book በሚባለው መጽሐፉ በደንብ እንትን ብሎታል። Red Book ን ብታነቡ እዛ ላይ in detail የሄደበትን የገባበትን more symbolic የሆነውን መዓት ነገሮች in detail እዛ ላይ ማግኘት ይቻላል። እንደ ማስታወሻ በየጊዜው እየጻፈው ስለሆነ በጣም interesting ነው። በጣም የሚገርም ነው። Any day እያነሳችሁ እየገለጣችሁ ብታነቡት እጅግ በጣም deep እንደሆነ የሚያስታውቅ ነው። At the same time ትንሽ ጊዜ የሚፈልግ፣ understand ለማድረግ እንትን ማለት የሚፈልግ፣ ግን እሱ ከዛ ውስጥ culminate አድርጎ ጨምቆ ደግሞ መጽሐፎቹን ጽፎልናል ማለት ነው። እነዛንም መጽሐፎች በማንበብ ሀሳቦቹን እና እንትኖቹን መረዳት እንችላለን። እንግዲህ ያን journey ውን ከዛ በኋላ እስከ መጨረሻ፣ እስከ እድሜ መጨረሻ ያለውን journey ውን directly ከስራዎቹ ጋር እያገናኘን በቀጣይ ጊዜ ለማቅረብ ሞክራለሁ። እስካሁን ስላዳመጣችሁኝ አመሰግናለሁ።